በምድር ላይ ማግኘት አለ፣ ማጣት አለ፣ መውደቅ አለ፣ መነሳት አለ። አንዳንዱ ነገር ፍቅር የሚዘገይብሽ በክብር ሊያደርገው ስለሚፈልግ ነው። በክብር ትክክለኛ ትዳር እንዳልሆነ እያወቁ ይገቡበታል። ልጅ እንደሚወልድ ተነግሮት 25 ዓመት መጠበቅ ነበረበት። ትዳር ዘግይቶብሻል፣ እንኳን ዘገየ፣ ትክክለኛው ሰው ይምጣ። በምድር ላይ ደግሞ ስንኖር፣ በዚህ ምድር ላይ ስንኖር እድሎች አሉ፣ opportunities አሉ፣ የምንፈልጋቸው እድሎች አሉ። መማር ይፈልጋል አንድ ሰው፣ ለመማር የሚፈልገው እድል ዝግ ነው። ስራ መስራት ይፈልጋል፣ የስራው በር ዝግ ነው። ማግባት ትፈልጋለች ወይ ይፈልጋል፣ የትዳሩ በር ዝግ ነው። እና they wonder ለምንድን ነው የማይከፈተው ብለው ይጠይቃሉ። አሁን እንዲከፈቱ ማድረግ ያለብንን ነገሮች እንይ። የመጀመሪያው መደረግ ያለበት መጠበቅ ነው። በምድር ላይ ማግኘት አለ፣ ማጣት አለ፣ መውደቅ አለ፣ መነሳት አለ፣ መታመም አለ፣ መዳን አለ፣ መሸነፍ አለ፣ ማሸነፍ አለ። ይሄ የህይወት reality ን deny ማድረግ የለብንም። አንዳንድ በሮች ሲዘጉ ተስፋ ከመቁረጥ ይልቅ፣ ከማዘን ይልቅ፣ አልተሳካም ብሎ ከመቆዘም ይልቅ ነገርን ሁሉ በጊዜ ውብ አድርጎ ሰራው ተብሎ እንደተጻፈ በትክክለኛው ጊዜ ስለሚሆኑ እነዛ ነገሮች መጠበቅ ያስፈልጋል። እንደውም አንዳንዴ መጠበቅ ከመስነፍ የተነሳ ለምሳሌ አንዳንድ ሴቶች ትዳር ይጠብቁና ከዛ ልክ እንዳልሆነ እያወቁ ያ የመጣው ሰው ድንገት የሆነ ሰው ሲመጣ ትክክለኛ ትዳር እንዳልሆነ እያወቁ ይገቡበታል። Just for the sake of getting married፣ ለቬሎ ተብሎ፣ ለድግሱ ተብሎ፣ ለፎቶግራፍ ተብሎ ይገቡበታል። እንደዛ ከማድረግ የእግዚአብሔርን ትክክለኛ ጊዜ ብትጠብቅ፣ ትክክለኛውን ሰው ብትጠብቅ፣ ትዳር ዘግይቶብሻል፣ እንኳን ዘገየ፣ ትክክለኛው ሰው ይምጣ፣ ትክክለኛው ጊዜ ይድረስ፣ the right person at the right time እንዲመጣ ፍቀጅለት። ግን ኧረ እድሜ እኮ ሄደ ምናምን ብለው ግን በቃ ብድግ ብለው ለማግባት ያህል፣ ለቬሎ ያህል፣ ለሰርጉ ያህል ካደረጉ ግን ዋጋ ያስከፍላቸዋል። ስለዚህ በር ተዘግቶ ባለበት የመጀመሪያው ማወቅ ያለባቸው ነገር መጠበቅ እንዳለ ነው። አሁን እኛም እንደዚህ ሆኖልኝ፣ እንዲህ ተደርጎ፣ እንደዚህ ሆኜ፣ እንዲህ ተሳክቶ ሲባል ዝም ብሎ እንዳልሆነ ማወቅ አለባቸው። በጥበቃ መሆኑን፣ መጠበቅ የሚባለው ነገር እንዳለ ሰዎች ሲናገሩ success ኣቸውን በቃ እንዲሁ በቀይ ምንጣፍ የሄዱ ይመስላል። አይደለም፣ ብዙ challenge አለ። አሁን እዚህ ጋር የእምነት አስተማሪዎች አሉ። እምነት አስተማሪዎች በመንፈሳዊው ይሆንልሻል፣ ይሳካልሻል፣ confess አድርጊ፣ claim አድርጊው ይሆናል ይላሉ፣ ይሆናል ይላሉ። Fine፣ እሺ። ከዛ ደግሞ motivation ደግሞ አለ። Motivation ደግሞ እንዲህ አድርጊ፣ እንዲህ አድርጊ ይሳካል፣ why not፣ የማትችይው ነገር አለ ምናምን ሊባል ይችላል። ሁለቱም ጋር የሚጎለው component፣ ትልቁ የሚጎለው component በምድር ላይ ስቃይ እንዳለ አለማስተማራቸው፣ challenge እንዳለ አለማስተማራቸው፣ መጠበቅ እንዳለ አለማስተማራቸው፣ ዋጋ መክፈል እንዳለ አለማስተማራቸው ነው። ስለዚህ አሁን ይሆናል ብለሽው በመንፈሳዊ በቃ ይሳካል፣ አንተ just confess አድርግና ይሆናል ስትይው በማግስቱ የለም ያ ነገር፣ በወሩ የለም ያ ነገር። ግን መጠበቅ እንዳለበት ግን አልነገርሽውም። Waiting እንዳለ አልጠበቅሽውም። ትዕግስት እንደሚያስፈልግ ግን አልነገርሽውም። ስለዚህ ያ ሰው አንድ ወር ይጠብቅና ተስፋ ቆርጦ የባሰ ጨለማ ውስጥ ይገባል። ስለዚህ መከራ እንዳለ፣ suffering እንዳለ፣ መጠበቅ እንዳለ፣ የህይወት ተግዳሮቶች እንዳሉ፣ challenge ኦች እንዳሉ አብረን ማስተማር ያስፈልገናል። በጣም ይሄ እጅግ በጣም አስፈላጊ ነው። የኔ ምሳሌዎች ልንገርሽ። ከ medical school እንደወጣው መጀመሪያ ፕሮግራሜ ከመቀየሬ፣ እቅዴን ከመቀየሬ በፊት ውጭ ሄጄ specialize ውጭ አደርጋለሁ፣ specialty እዛ እሰራለሁ፣ psychiatry እሰራለሁ ብዬ አሰብኩኝ። ከዛ በሆነ process አሜሪካን ኤምባሲ ገባሁ። አሜሪካን ኤምባሲ ስገባ interview ያደረገችኝ ሴት "ዶክተር ጥሩ ነው፣ ግን እኔ የምመክርህ በጣም በሀገርህ ጠንክረህ እንድትሰራ ነው" አለችኝ እና ምክር ሰጠችኝና ቪዛ አልሰጠችኝም፣ ከለከለችኝ ማለት ነው። በዛ ሰዓት እኛ ያላወቅነው ነገር ምንድን ነው? መንግስት ለካ ለሐኪሞች፣ ለ medical doctors ቪዛ እንዳትስጡብን ብሎ ለአሜሪካን ኤምባሲ በዛ በኩል አመልክቷል። በኢህአዴግ ዘመን ነው። እና ሐኪሞች በጣም ስለሚወጡ ከሀገር እና ትንሽ ስለሆነ ሀገር ውስጥ ያለው የሐኪም ቁጥር፣ በኋላ ነው በብዛት ማስተማር የተጀመረው። ለካ በጎን ሄዶ አሜሪካን ኤምባሲ ጠይቋል፣ apply አድርጓል በስነ ስርዓት መንግስት ለ medical doctor specifically አትስጡብን ብሏል። ከዛውን ዝግ ነው በሩ ማለት ነው። ሞከርኩ፣ ዝግ ነው። ፊቴ ላይ ድርግም ብሎ ነው የተዘጋው። ከዛ መጠበቅ ነበረብኝ፣ መጠበቅ ነበረብኝ። ሀሳቤንም ለወጥኩ። እዚህ ሀገር ሌሎች ትምህርቶችን እንዳደርግ በ masters ኦቹን ለመስራት ወሰንኩ። ግን አሜሪካ ለመሄድ ካሰብኩበት ጊዜ ከ4 ዓመት በኋላ ነው የሄድኩት። ከ4 ዓመት በኋላ ግን ስሄድ 4 ዓመት መጠበቅ ነበረብኝ። ከ4 ዓመት በኋላ ግን ስሄድ መኖሪያ ፈቃድ አገኘሁ፣ green card አገኘሁ። ከዛ በየዓመቱ መመላለስ ነበረብኝ። ከዛ ደግሞ ፓስፖርቱን አገኘሁ በአንድ ቦታ ስላልኩት። ስለዚህ መጠበቅ ነበረብኝ፣ የግድ ነው። በሩ ሲዘጋ የሆነ እድል አጋጣሚ ፈልገው ሰዎች በሩ ሲዘጋባቸው they have to wait፣ መጠበቅ አለባቸው። ጠብቀው ግን ይከፈታል። አሁን ደግሞ መማር ፈለግኩኝ። መማር ስፈልግ ደግሞ ቅድም እንዳልኩሽ ነው፣ እዛ ሄዶ specialize ማድረጉን ትቻለሁ። ዩኒቨርሲቲ ለመግባትና ማስተርሶችን ለመስራት ግን travel አደርግ ነበር። አሁን ደግሞ መጠበቅ ነበረብኝ ትክክለኛውን ጊዜ። ትክክለኛው ጊዜ ግን ሲመጣ 6 ኪሎ ገባሁኝ። ሳይኮሎጂ ተወዳድሬ 6 ኪሎ ገባሁ። ማስተርሴን ሰራሁ እዛ። ከዛ እዛው እያለሁ tropical medicine እንደተጀመረ ሰማሁ እዛ አዲስ አበባ ዩኒቨርሲቲ። በዛው ቀጠልኩ። ከዛ ቴዎሎጂ ደግሞ እንዲያልኩና ሶስቱን ሰራሁኝ። ግን እንደው አልጋ በአልጋ ቀይ ምንጣፍ ግን አልነበረም፣ መጠበቅ ነበረብኝ። አባቶቻችን ምሳሌ ይሆኑልን። ለምሳሌ አብርሃምን ተመልከቺ፣ ወይም ደግሞ በእስልምና ደግሞ ኢብራሂም ተመልከቺ። እንደሱ በእግዚአብሔር የተወደደ ሰው ወይ በአላህ የተወደደ ሰው የለም። He had to wait፣ 25 ዓመት መጠበቅ ነበረበት። ልጅ እንደሚወልድ ተነግሮት 25 ዓመት መጠበቅ ነበረበት። ከዛ እስማኤልን ወልዷል። ከዛ ደግሞ ይስሐቅን ወልዷል። ግን ይሄ ሰውዬ መጠበቅ ከነበረበት፣ ያ እንደዛ የተወደደ ሰው መጠበቅ ከነበረበት የኔ መጠበቅ አያስገርምም። በጣም የተወደደ ሰው ሙሴ፣ Moses፣ 40 ዓመት መጠበቅ ነበረበት። 40 years መጠበቅ ነበረበት። ተሰዶ 40 ዓመት በቤተ መንግስት ኖሮ፣ ከዛ ተሰዶ ወጥቶ ሚስት አግብቶ ልጆች ወልዶ ያ የተገባለትን የተስፋ ቃል እስኪያገኝ ድረስ 40 ዓመት መጠበቅ ነበረበት። ክርስቶስ ከመምጣቱ በፊት ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች ተብሎ የተነገረው ክርስቶስ ከመወለዱ ከ730 ዓመት በፊት ነው ኢሳይያስ የተናገረው። መጠበቅ ነበረባት ዓለም። ስለዚህ ይሄ ለሚወዳቸውም ሰዎች የሚሰራበት መንገድ ነው። አንድ በጣም የምወደው ምሳሌ ልንገርሽ። ስለ ኢየሱስ ሲናገር በክርስትና ጌታችን መድኃኒታችን ኢየሱስ ክርስቶስ አላዛር የሚባል የእነ አላዛር፣ ማርያም፣ ማርታ ቤተሰብ ትዝ ይልሻል? ኢየሱስ የሚወደው ቤተሰብ ነው የሚባለው። ኢየሱስ የሚወደው ቤተሰብ ነው። ጥሩ፣ አላዛር ሞተ። አሁን ኢየሱስ የሚወደው ቤተሰብ ስለሆነ ላኩበት። ማድረግ ያለበት ምንድን ነው? እንዴ አላዛር ሞተ ብሎ immediately ብድግ ብሎ መምጣት ነው ያለበት። አልመጣም። የመጀመሪያ ቀን ጠበቁት፣ የለም። ቀብር መቀበር ነበረበት አላዛር፣ ተቀበረ። Second day ም ጠበቁት፣ አልመጣም። ሶስተኛ ቀንም ጠበቁት፣ አልመጣም። የሚወደው ቤተሰብ እኮ የተባለ ነው። በሽቶ እኮ እግሩን ትቀባዋለች። በጣም የሚወደው ቤተሰብ ነው። መጥቶ ቁጭ ብሎ ሲያስተምር ማርታ እግሩ ስር ማነች? ማርያም እግሩ ስር ትቀመጣለች፣ ማርታ ታስተናግዳለች፣ አላዛር ይወደዋል። ዝም። አራተኛው ቀን ላይ መጣ። አንዳንዴ ነገሮቻችን የሚመጡት አራተኛው ቀን ላይ ነው። በቃ ከተባለ በኋላ የት አኖራችሁት? እዛ ጋ ነው። ድንጋዩን አንከባሉ፣ ይሸታል አሉት። It's too late, it's too late። አሁን በቃ በስብሷል፣ ይሸታል። አሁን ብንከፍተው እንኳን ሽታ አለው አሉት። ብታምኚስ የእግዚአብሔርን ክብር እንድታይ አልነገርኩሽምን አለ። አሁን በጣም late ነው። Already ተበላሽቷል፣ already ሞቷል የምንላቸው ነገሮች አሉ። ድንጋይ የዘጋንባቸው፣ በቃ ፋይል ዘግተናል፣ ከአሁን በኋላ አይሆንም ያልናቸው ነገሮች አሉ። ከዛ ግን ድንጋዩን አንከባሉ አላቸው። ድንጋዩን የማንከባለል ኃላፊነት የነሱ ነበር፣ የእሱ አይደለም። ድንጋዩን አንከባልሉ። ከዛ አላዛር ሆይ ውጣ ሲለው እንደታሰረ ወጣ ይላል ቅዱሱ መጽሐፍ። አንዳንድ ነገሮች እንደውም ይሄ ጥሩ ነው። አሁን ለወገኖቻችን እንደሚካፈሉ ሙስሊም ሆኑ ክርስቲያኖች ይሁኑ፣ አንዳንድ ነገሮች give up ያደረግንባቸው፣ በፍጹም አይሆኑም ያልናቸው፣ በስብሷል ያልናቸው፣ በቅቶታል ያልናቸው ነገሮች ይኖራሉ። ግን ጊዜው ሲመጣ፣ አራተኛው ቀን ሲመጣ ይነሳሉ፣ ይነሳሉ። በአራተኛው ቀን ይነሳሉ። ስለዚህ ይሄን የመጠበቁን principle ከተማርን፣ ጊዜውን የምታውቂው ልብሽ ያውቀዋል። መጀመሪያ nervous ትሆኛለሽ፣ ትነጫነጫለሽ፣ ምን ትያለሽ። ከዛ ግን ጊዜው ሲደርስ ግን እንዴት አሳምሮ እንደሚሰራው፣ አንዳንዱ ነገር ፍቅር የሚዘገይብሽ በክብር ሊያደርገው ስለሚፈልግ ነው። በክብር ጠብቀሽ በሱ ሰዓት ሲሆን በክብር ነገሮች መደረጋቸው አይደለም። ነገሮች ዝም ብለው ሊደረጉ ይችላሉ። በክብር ደግሞ ሊደረግልሽ ደግሞ ይችላል። ስለዚህ አንዳንዱ ነገር ጠብቀሽ በሱ ጊዜ ሲሆን በክብር ይደረጋሉ እና አራት አራት ቀን ቢሆነውም ልብሽ ያውቀዋል። እንደ ሃይማኖት ትጸልያለሽ። አሁን የሚቀጥሉ መደረግ ያለባቸው ነገሮች አሉ። እሱን ታደርጊያለሽ። ከዛ ትጠብቂያለሽ እና የምድር ኑሮ ዝም ብሎ ቀላል እንዳልሆነ መረዳት ያስፈልጋል። Challenge ኦች እንዳሉት መረዳት ያስፈልጋል። ሰዎች አምሮባቸው ተሳክቶላቸው ስታይ እንዲሁ እንዲሁ በቃ ቀላሉ እንደሆነላቸው አለማሰብ፣ ድንገት ሀብታም እንደሆኑ አለማሰብ፣ ያለፉበት challenge ከህይወታቸው መማር ያስፈልጋል።